ያኔ በሀገራችን ተንሰራፍቶ የነበረውን አምባገነን ስርዓት ለመጣል መላው ሕዝብ ሆ ብሎ በተነሳበት ወቅት ሰዎች ብቻ ሳይሆኑ ተራሮች፣ ዋሻዎችና ሸለቆዎች ሳይቀሩ የበኩላቸውን መስዋዕትነት እንደከፈሉ ታሪክ ምስክር ነው። የኢህአዴግ ሰራዊት የደርግን ግብዓተ መሬት ለማፋጠን በተቃረበበት ደርግም ያለ የሌለ አቅሙን አሟጦ በእኔ ከሞትኩ የእንስሳት ቢል ክፉኛ በሚወራጭበት ወሳኞቹ የትግል ዓመታት 1982 እና 83 የደቡብ ወሎና ምዕራባዊ ወረዳዎች በርካታ ታሪክ ተሰርቶባቸዋል። ከእነዚህ አንዳንዶቹ የከለላ ሀብቶች የዛሬ ታሪካዊ ቦታዎችን ለመባል በቅተዋልና ስለ አንዳንዶቹ በጥቂቱ እናካፍላችሁ። የልጓማ ዋሻ። ይህ ዋሻ ከከለላ ከተማ ምስራቅ አቅጣጫ 24 ኪሎ ሜትር ርቀት ላይ ልጓማ ከተማ አቅራቢያ የሚገኝ ሲሆን በትጥቅ ትግሉ ዘመን የመምህራን ማሰልጠኛ ተቋም በመሆን በርካታ መምህራን የሰለጠኑበት ነው። በወቅቱ ከደርግ ጥቃት ለመዳን እንደ መጠለያ ካምፕነት እንዲሁም ከደርግ የተወረሱ ንብረቶች ማከማቻ በመሆን ዘርፈ ብዙ ተግባራት የተከናወኑበት ታሪካዊ ቦታ ነው።
ስለዚህ ብዙ መስዋዕት የከፈለ አገልግሎት የሰጠ ዋሻ ነው። ልጓማ ዋሻ ይባላል። ለምን ነፍስ አድኗል። በሰዓቱ አየር በጀት ተሚመታ እዚህ ውስጥ እየሰለጠን እኛም እየተማር ነበር። እዚህ ውስጥ ከዚህ ራሱ ወረዳ ውስጥ የሚሰሩ አሉ። ዜሮ እንትና ለገሂዳ ወረዳ የሚሰሩ አሉ። ከላላ ወረዳ የሚሰሩ አሉ። እዚህ ሰልጥነው እዚህ ተምረው ደሴ የሚሰሩ አሉ። ኮምቦልቻ የሚሰሩ አሉ። ብዙ ጓደኞች ነበሩ። ስማቸው ያው ቆየሁና ረሳሁ እንጂ በዛ በፊት አንድ ሼህ ነበሩ ወደ 300 ምናምን ደረሳ የሚያቀሩበት። ከዛ ያንን ያቀሩበት ወደ 5 ዓመት ያህል ኖሩበት ይላሉ። ከዛ በፊት ያለውን እድሜ እንግዲህ አላቅም። ያው ብዙም ሽማግሎች ያሉ የሚያወሩትን ይህንንም ከነሱ ይዘን ደረሶቹን ግን ደርሰንባቸዋል። እኛም አንቀርብም፣ እንፈራዋለን። እንደገና የሀገር መንገድ ነበር ውስጡ ዋሄ ወንዙ ይሞላል። ወንዙ በሚሞላ ጊዜ ውስጡና አህያ ይጫናል፣ ከብት ይሄዳል። አዎ ምንም ድልድይ ታይሰራ በፊት ከብት ይነዳል። ልጓማ ገበያ እንውላለን። ማታም ዝናብ ሲጥል በዚሁ መልሰን እንመጣለን፣ እንቃናለን። ይህን ጥቅም
የከለላ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ አበበች ዳውድ በወረዳው ውስጥ ያሉ ታሪካዊና ተፈጥሯዊ የቱሪስት ሀብቶችን በማልማት ከቱሪዝም ዘርፉ የሚገኘውን ጥቅም ለማሳደግ ዘርፈ ብዙ ጥረት እያደረጉ መሆኑን ገልጸው የልጓማ ዋሻ በትጥቅ ትግሉ ወቅት ያበረከተውን አስተዋጽኦ ለሕብረተሰቡና ለጎብኚዎች ለማስተዋወቅ በትኩረት እንሰራለን ብለዋል።
በወረዳችን ውስጥ ታሪካዊና ተፈጥሯዊ የሆኑ መስህብ ሀብቶች አሉ። ከነዚህም መካከል ለገሀልጌና ልጓማ ዋሻ የሚባሉት በተፈጥሮ መስህብነት በተፈጥሮና ታሪካዊ መስህብነታቸው የሚታወቁ በወረዳችን ውስጥ ያሉ መስህቦች ናቸው። ከነዚህ መካከል አሁን ያለንበት እና እያያችሁት የሚገኘው የልጓማ ዋሻ ነው። የልጓማ ዋሻ ከዚህ በፊት በተለይም በትጥቅ ትግሉ ጊዜ ለመምህራን ማሰልጠኛነት እንዲሁም ደግሞ በትጥቅ ትግሉ ወቅት የእስር ቤትም ጭምር ሆኖ ያገለገለ ነው። ከዚህም ባሻገር ለህብረተሰቡ ከዛ በፊት የቁርአን መቅሪያ አገልግሎት የሚሰጥበት ሁኔታ እንደነበር ነው በታሪኩ በቦታው ያሉ ሰዎች የሚያስረዱት። እነዚህን ተግባራት የሚከናወኑበት ቦታ ነው። እንደምታዩት ዋሻው በጣም በተለይ ወደ ውስጥ በምንገባበት ጊዜ ትንሽ አስቸጋሪ የሆነና ጨለማ የሆነ ያለ ባትሪም መደረስ የማይቻልበት ሁኔታ እንዳለ ጭምር ነው ለማየት የቻልኩት። በጥቅሉ እንደ ወረዳችን ካሉት መስህብ ሀብቶች መካከል አንዱ ይሄ ሲሆን
እንግዲህ አሁን ያለነው ልጓማ ዋሻ ውስጥ ነው። የልጓማ ዋሻ በትጥቅ ትግሉ ጊዜ ከፍተኛ አስተዋጽኦ እንዲያበረክት ይታወቃል። ከልጓማ ዋሻ ዋናው ክፍል ውስጥ ወደ ውስጥ ገባ ብለን ያለ ነው። እጅግ በጣም ጨለማ ነው፣ ግን ርቀት እንዳለው የአካባቢው ነዋሪዎች እየነገሩን ነው። እኛም ገብተን ለማየት የሞከርን ቢሆንም ከጥልቀቱ አንጻር ግን ዘልቀን ማየት እና ማረጋገጥ አልቻልንም። እንግዲህ ይሄ የሚያሳየው የዋሻው ስፋትና ጥልቀቱ እጅግ በጣም ሰፊና ትልቅ መሆኑን ነው። ያው እንግዲህ ሰፊ ጥናትና የተለያዩ መረጃዎችን መሰብሰብ የሚጠይቅ መሆኑን ማረጋገጥ ችለናል ማለት ነው። ሌላው ታሪካዊ ቦታ የለገ ሀልጌ ጫካ ሲሆን ከከለላ ከተማ ሰሜን አቅጣጫ 029 ቤረዳ ቀበሌ ውስጥ የወለቃ በረሃ ላይ የሚገኝ ረባዳና በተፈጥሮ ደን የተሸፈነ ሲሆን የቦታው አቀማመጥ የጠላትን የአየርም ሆነ የምድር ጥቃት በቀላሉ ለመከላከል አመቺ ነው። በመሆኑም የሰሜን ሸዋ አካባቢዎችና አዲስ አበባን ለመቆጣጠር በተደረገው ፍልሚያ የሚቆስሉ የደርግና የኢህአዴግ ታጋዮች ሕክምና የሚሰጥበት ተቋም ሆኖ አገልግሏል።
ይህን እኮ ከሰሜን ሸዋ እየተቀበልን ቁስለኛ እናስቀምጥበት ነበር።
የለገሃልጌ ጫካ ሆስፒታል ያበረከተውን አስተዋጽኦ ያህል እውቅና አልተሰጠውም፣ የቱሪስት መዳረሻ እንዲሆን ለማድረግ ብዙ ስራ መስራት ይጠይቃል የሚሉት የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ አበበች ዳውር ናቸው።
ኛውና ሌላኛው ደግሞ የለገሃልጌ በረሃ ነው። ለገሃልጌ በትጥቅ ትግሉ ወቅት አሁንም የኢህአዴግና ደርግ ጦርነት ጊዜ በሪፈራል ሆስፒታልነት ጭምር እያገለገለ የነበረ ትልቅ የሕክምና አገልግሎት ሲሰጥ የነበረ ነው። ከሰሜን ሸዋ ጭምር መጥተው የሕክምና አገልግሎትን የሚወስዱበት ሁኔታ እንዳለ ነው ታሪክ የሚያስረዳው። እነዚህን መስህብ ሀብቶች በመጠበቅና በመንከባከብ ረገድ የህብረተሰቡም የመንግስትም ኃላፊነት አለ። እስካሁን ባለው ረገድ በተለይ እንደ ባህል ቱሪዝም ጽሕፈት ቤት እየተሰራ ያለው በ promotion ረገድ በበራሪ ወረቀት እንዲሁም ደግሞ በሚዲያም ጭምር ዘገባዎች እንዲሰሩ፣ ፕሮግራሞች እንዲሰሩ የማስተባበር ስራ እየሰራን እየተደረገ ያለበት ወይም እየተሰራ ያለ ስራ ነው ያለው።
ሌላስ እስኪ እንደው ምንድን ነው የምታውቀው የዛን ጊዜ የነበረውን ሁኔታ?
መጋዘን ነበራቸው የሚያስቀምጡ።
የእህል መጋዘን ነበራቸው።
ወጥ ምናምን ቆጥሮ መጋዘን ዘላቸው።
እስቲ እንደው እዚህ ቦታ ላይ የነበረውን ትዕይንት እስቲ የምታስታውሰውን ያየኸውን ነገር ንገረኝ።
ቀብር ደግሞ በዛ ላይ ያላቸው ወደ ላይ።
ወደ ላይ።
አካባቢ ቀብር አለ እናውቃለን።
መተህ ጎብኝተው ታውቃለህ የዛን ጊዜ?
አይ፣ የመጣ ጨዋታ አለው እዚህ እነሱ ጋር።
እስቲ እንደው ምን ምን ትሰሩ ነበር የዛን ጊዜ ወይም ምን ምን ይሏችሁ ነበር? ምን ይመስል ነበር ወቅቱ? እስቲ ንገረኝ።
የዛን ጊዜ አብሽር፣ ምንም አትስጉ፣ ምንም አጠራጣሪ ነገር የለውም ካሁን በኋላ እያሉ ያስተምሩናል እና በጣም እዚህ ስንጫወት ስንዘፍን ስንደልቅ እንውላለን።
ኪነት ነበር እነሱ ጋር። የአካባቢው ወጣቶች እዚሁ አብረዋቸው ይጫወቱ ነበር።
አብረው ስንጫወት እንውላለን፣ ስንደልቅ ስንዘፍን እንውላለን። እዚህ ታች ግራሩ አካባቢ።
ህብረተሰቡ ለእነሱ ምንድን ነበር የሚያደርገው የዛን ጊዜ?
የዛን ጊዜ ሞግድ ያቀርብላቸዋል፣ ምጣድ ያቀርብላቸዋል፣ እንቁላል እየሰበሰበ ያቀርብላቸዋል። በተለያየ ደግሞ አንዳንድ የችግራቸውን ነገር ብዙ ነገር የተለያዩ ብዙ እቃ የተለያየ እቃ ያቀርብላቸዋል። አዎ፣ ሞግድ እንቁላል ሳይቀር።
ሞግድ እንቁላል ይሄን ያቀርብ ነበር።
ማዞሪያ ማናቸው የተጓደሉ ህብረተሰቡ ጋር የተግባቡ ያሟሉላቸው ነበር የዛን ጊዜ።
ዋንዮ ይማኔ የሚባለውን የሆነ ድሪቶ መሳይ ለብሶ ሲመጣ ያገኘዋል።
የኢህአዴግ አመራር።
ዋንየውን የለበሰው በቃ አሮጌ ገበሬ ልብስ ነው ለብሶ የመጣው። ሲመጣ እዛ ሲያገኘው አንተ ወንድም በሚለው ጊዜ የት ነው የምትሄደው ሲለው እኔማ እንደዚህ እንደዚህ ሁኝ ይሄው ተመተከል ተሳድጄ በመጣ እንደዚህ በድለውኝ እያለ ይሄ በረሃው የሚያሰሪ በየት ላይ ነው ሲለው በዝና ሂድ ይልና ዝቺ አለሙ እርሻ ጎድጓዳዋ ሲደርስ ማለት ነው። እዛ ሲደርስ በል እንግዲህ አየሁ አላየሁም ሰማሁ አልሰማሁም ሂድ ቤትህ እኔ በዚህ ታቹን ታሳልፈኝ የለም ይልና ታቹን በቁልቋሉ ይመጣል ይማኔ። ይማኔ ይመጣና ማን ነው የሚባለው ስርፋውያ ተከታትሎ ውረድ በዛ ብሎ
አነስተኛ የገጠር ከተማ ያክል ደምቆ እንደነበረ በሚነገርለት ይህ ታሪካዊ ቦታ በብዙ መቶዎች የሚቆጠሩ ቁስለኞች ታክመው ሲድኑበት፣ ብዙዎች ተሰውተው በዚሁ ቦታ በክብር አርፈውበታል።